አሸባሪው የትህነግ ቡድን ሌብነትና ውሸት የልጅነት አክሊሉ እስከ ዕለተ እርጅናውም ዙፋኑ ያደረገ ቡድን እንደሆነ ከበረዶ የነጣ ሐቅ ነው። ቡድኑም ከምስረታው ጀምሮ ለድርጅታዊ ፍላጎቱ መሳካትና መቃናት በርካታ የክህደትና የቅጥፈት ተግባራትን በትግራይ ሕዝብ ስም ፈጽሟል። ከድርጅቱ ፍላጎትና ግብ አንጻር በተቃርኖ የቆሙ ግለሰቦችንና ድርጅቶችን ህልማቸውን ባጭር እንዲቀጭ አድርጓል። ለትግራይ ሕዝብ የተላኩ በርካታ እርዳታዎችን ለግል ጥቅሙ በማዋል ሕዝቡ ላይም የክህደት ተግባር ፈጽሟል። የሽብር ቡድኑም የደርግ መንግስት ወደ ስልጣን በወጣ በስድስተኛ ወሩ ደርግ ጨቋኝ ነው በሚል ወደ ደደቢት በረሃ መውረዱን እናስታውሳለን። ይህ ቡድን የደርግ መንግስት እስከወደቀበት ዕለት ድረስ በትግራይ ሕዝብ ዘንድ ከፈጸማቸው ክህደቶች መካከል ለሕዝቡ የሚሰጡ የእርዳታ አቅርቦቶችን ከሕዝብ በመዝረፍ ለራስ የማዋል ጉዳይ ይጠቀሳል። በትግራይ በ1977 ዓ.ም የተከሰተውን ድርቅ ለመቀልበስ የወቅቱ መንግስት የሚችለውን እርዳታ ለሕዝቡ ለማቅረብ ሞክረዋል። ከዚህ ባለፈም እንደ ቦብ ጌልዶፍ ያሉ የሙዚቃ ሰዎች ድጋፍ ለማድረግ ሞክረዋል። ይህ አየርላንዳዊ የሙዚቃ ሰው ለትግራይ ሕዝብ መቅረብ የሚገባውን የእርዳታ እህል ለሽብር ቡድኑ ከመስጠት ባለፈም በትውልድ አገሩ አየርላንድ የታገዘ የመሳሪያ ድጋፍም ያደርግ እንደነበር ሐቅ ነው። የደደቢት ትሩፋት የሆኑት እነዚህ ሰዎች ለዝርፊያና ለሌብነት ልባቸው ስስ መሆኑን ስልጣን ከያዙ በኋላም አሳይተውናል። እንደ ሀገር ሌብነት ስራ እንዲሆን እስኪመስል ድረስም ሰርተዋል። የፌዴራል መንግስት ላይ የነበራቸውን የአድራጊ ፈጣሪነት ስራ ተነጥቀው መቀሌ የተሰበሰቡት እነዚህ ግለሰቦች አሁንም የትግራይን ሕዝብ በማደንዘዝና በመመዝበር ለእነሱ ምቾት የድሃ ልጅን እያስጨረሱ ይገኛሉ። የፌዴራል መንግስትና ዓለም አቀፍ የእርዳታ ሰጪ ድርጅቶች በጦርነቱ ምክንያት ሊከሰት የሚችልን ሞት ለመቀነስ በሚል ያልተገደበ የምግብና የነዳጅ እርዳታ ሲያደርጉ መቆየቱ ይታወሳል። ይህ እርዳታ ግን ለህወሓት አመራሮች ምግብነትና ለተዋጊ አባሎቻቸው ስንቅነት ብቻ እየዋለ እንደሚገኝ ታውቋል። ቡድኑም የእጅ አመሉ እያገረሸበት ለዓለም አቀፍ ማህበረሰብ ሲያጋልጠው ቆይቷል። ይህ ቡድን በተደጋጋሚ ጊዜም ለእርዳታ የገባ ተሽከርካሪ ምግብና ነዳጅን በመዝረፍ ከስርቆት ጋር ያለውን ጽኑ ፍቅርም አሳይቷል። ለህዝብ እርዳታ የገቡ አልሚ ምግቦችንም ሰራዊታችን በሰበራቸው በርካታ ምሽጎች ድረስ መያዝ ተችሏል። ሌላው ይህ አሸባሪ ቡድን የተካነበትና ሱስ የሆነበት ብሎም ጥርሱን የነቀለበት አንዱ ባህሪው መንታ ምላሱ ነው። ህዝብን በምላስ በማደንዘዝና በማወናበድ በሕይወት የመቆየት ክህሎትን የተላበሱ ናቸው። ይህ ቡድን የሰሜን ሰራዊታችን ላይ የክህደት ተግባር ከመፈጸሙ በፊት ሰራዊታችን ህዝባዊነቱንና የህዝብ ውግንናውን እንዲህ ሲል ይገልጸው እንደነበር እናስታውሳለን።
ሰሜን እዝ በርከት ያለው ትግራይ ውስጥ ነው ያለው። ብዙ ሰራዊት ነው ያለው። የሀገሩ ዳር ድንበርን እየጠበቀ ነው ያለው። ምሽግ ላይ ነው ያለው። ህገ መንግስትን አክብሮ ተልእኮውን እየፈጸመ ያለ፣ የትግራይ ህዝብ ሲቸገርም ችግሩን ለማቃለል የአንበጣ መንጋ ሲመጣ አብሮ እንደ አርሶ አደሩ እየዘመተ፣ እህሉም ማጨድ ላይ እንደ አርሶ አደሩ፣ ኮሮናም እንደዚሁ ለመከላከልም የራሱን አስተዋጽኦ እያደረገ፣ የተለያዩ ማህበራዊ ችግሮች የምንላቸውን ለማቃለል የህዝቡ አካል ሆኖ፣ ድሮም የህዝቡ አካል ነው፣ በተግባር ደግሞ ህዝባዊ ሆኖ ከህዝቡ ጋር እየሰራ ነው።
አሸባሪው የትህነግ ቡድን በስሌት ሳይሆን በስሜት የሚንቀሳቀስ ጸረ ትግራይ የሆነ ነገር ግን በትግራይ ምድር የተፈጠረ ዋሾ ኃይል ነው። መንግስት በተደጋጋሚ ለሰላም ዝግጁ መሆኑንና ለትግራይ ህዝብ ሲባልም ከማንኛውም ወታደራዊ እንቅስቃሴ ውጭ የሆኑ የሰላም አማራጮችን ለመከተል ዝግጁ መሆኑን በተደጋጋሚ አሳይቷል። ከሽብር ቡድኑ መንደር ግን ፉከራውና ሽለላው አልተቋረጠም። ይህንን የፉከራ ድምፅ ደጋግመውታል። ይሁንና ለሰላም የተዘረጉ እጆች እንዲታጠፉ የመሻታቸውን ነገር በግልጽ አሳይተዋል። ሰበብን በመደርደር ለውጊያ ራሳቸውን አሰማርተዋል። አሸባሪው የትህነግ ቡድን ተፈጥሯዊ ባህሪውን መላቀቅ የተሳነው ቡድን ነው። ይህ ቡድን የሚነዛውን የውሸት ፕሮፓጋንዳም ከተፈጥሯዊ ባህሪው ጋር እያመዛዘንን ልናከሽፍበት ይገባል። ሰላም።
እና ጦርነትን የመፍትሄዎች ሁሉ ቁልፍ አድርጎ የሚቆጥረው አሸባሪው የህወሓት ቡድን የተዘረጉ የሰላም እጆችን በመናቅ ወደ ጦርነት መግባቱ በሕዝብ ስቃይ ላይ ደጋግሞ መረማመድ መገለጫ ባህሪው መሆኑን ያሳያል።
የትግራይ ህዝብ በጦርነት የሚያጣውን ያውቀዋል። ለትግራይ ህዝብ ስለ ጦርነት ማስረዳት አያስፈልግም። ጦርነት አያስፈልግም ብሎ ለትግራይ ህዝብ መንገር አያስፈልግም። እንደማያስፈልግ በደንብ ያውቀዋል። በሀሳብ የሚያምን፣ ለሰላም የሚኖር፣ ሰላም ሁሌ የሚፈልግ ህዝብ ነው ያለው። ይሄ የጥፋት ኃይል፣ ይሄ group ግን ዋናው ዓላማው የህዝብ ስላልሆነ ህዝባችን ወደማያውቀው ጦርነት ይዞት እየገባ ነው ያለው። ስለዚህ የሚናገረውን ሳይሆን እውነቱን አውቀን፣ ባህሪውን አውቀን፣ ተግባሩን አውቀን፣ ፍላጎትን አውቀን ለይቶ ጠላትን ማወቅ ያስፈልጋል እንጂ የትግራይ ህዝብ እነዚህ ኃይሎች የትግራይን ህዝብ ጥያቄ ይመልሳሉ ብሎ የሚያምንበት ጊዜ አይደለም። የትግራይ ህዝብ ጥያቄ ሰላም ነው። የትግራይ ህዝብ ጥያቄ በአንድነት መኖር ነው። የትግራይ ህዝብ ጥያቄ ልማት ነው። የትግራይ ህዝብ ጥያቄ አንድነት ነው። በህግና በስርዓት መዳኘት ነው። የተለየ ጥያቄ የለውም የትግራይ ህዝብ። ይሄ ደግሞ እንዴት ማግኘት እንደሚችለው ያውቀዋል። በሰላም፣ በንግግር፣ በሰጥቶ መቀበል፣ በሀሳብ የሚያምን ማህበረሰብ ነው የኛ ማህበረሰብ። ስለዚህ እነዚህ ኃይሎች ናቸው ይህንን ሀሳብ እንዳይኖረው እያደረጉ በራሳቸው አስተሳሰብ ወደ ጦርነት ለመውሰድ አስገድደው አፍነው እንዲያልቅ ያደረጉት ያሉት። ይህንን መገንዘብና ማወቅ በጣም አስፈላጊ ነው እንጂ ጦርነት የእኛ ህዝብ የሚፈልገው ጦርነት አይደለም፣ ህዝባዊ ጦርነትም አይደለም። ይሄ ግልጽ ሆኖ መታወቅ አለበት።
የሽብር ቡድኑ መላው ሕዝባችንን ለመጉዳት አቅዶ ግጭት የሚቀሰቅሰው ወይ በእርሻ ወቅት አሊያም አዝመራ በሚሰበሰብበት ጊዜ መሆኑ ሕዝብን ለከፍተኛ ችግር የሚዳርግበት አንዱ መገለጫውም ነው። በሐሰት ትርክት ከትግራይ ሕዝብ ጋር ለዘመናት አብረው ከኖሩት ከአማራ፣ ከአፋርና ከኤርትራ ወንድም ሕዝቦች ጋር በማጋጨት ሕዝቡ በጥርጣሬ እንዲታይ ማድረግንም መርጧል። የትግራይ ታዳጊ ወጣቶችን፣ ሴቶችንና አዛውንቶችን ዓላማ በሌለው ውጊያ በማሰለፍም እያስጨረሰ ይገኛል። መሪዎቹ በሙሉ በሴራ ፖለቲካ የተካኑ ስለሆኑ ችግሮችን በድርድርና በሰላም ለመፍታት የሚደረገውን ሂደት ጊዜ ለመግዛትና ለጦርነት ዝግጅትም ይጠቀሙበታል። አሸባሪው ቡድን ከብጥብጥና ትርምስ ውጭ ህልውና እንደሌለው ጠንቅቆ ያውቃል። በዚህ የተነሳም ጦርነትን ሁልጊዜም ቀዳሚ አማራጭና አቋራጭ መንገዱ አድርጎ ይወስደዋል። ይህ ቡድን ለጦርነትና ለግጭት የሚሰጠው ቦታ በጣም ትልቅ ነው። የሰላም መንገዶችን ሁሉ በመዝጋቱ በጦርነት የሚረግፈው የሰው ሕይወትም ሆነ የንብረት ውድመት ለደቂቃም አያስጨንቀውም።
የትግራይ ህዝብ በባለፉት ጦርነቶች የከሰረውን ያውቀዋል። የከሰረው አውቆ ደግሞ ጥያቄ ማቅረብ የሚችለው ትንሽ ትንፋሽ ሲያገኝ፣ መነጋገር ሲጀምር ነው። ወደ ሰላም የሚሄዱ ጉዞ ለሱ ስጋት ነው ማለት ነው የሆነበት። ወደ ሰላም በሄድን ቁጥር የትግራይ ህዝብ ጥያቄ ያነሳል። ልጆቼ የት ሄዱ ይላል። በባለፉት ጦርነቶች ምን አገኘሁ ይላል። ወደዚህ ኪሳራ እንድገባ ለምን አደረከኝ ይላል። መጠየቅ ይጀምራል ማለት ነው። በተደራጀም በተናጠል እነዚህ ነገሮች ማሳየትም ጀምረዋል። ስለዚህ ወደ ሰላም ሂደቱን ለሱ እድሜ የሚያሳጥርለት መሆኑ ስለገባው ሰላም የሚባል ነገር ሊፈልገው አይችልም። ጦርነት ሲኖር የውሸት ፕሮፓጋንዳ ሞልቶ ህዝብ የሚይዝበት ሁኔታ መፍጠር ነው የሚፈልገው። ህዝቡ ከኔ እየወጣ ነው፣ እውነት እያወቀ ነው፣ ነገሮች እየተገለጡ ነው ሲል ለሱ ስጋት እየሆነበት ስለሚሄድ ጦርነት መምረጡ የሚቀር አይደለም።
አሸባሪው ህወሓት የትግራይ ህዝብ ሐሳቡን የሚገልጽበትን መንገድ በኃይል ከማፈኑ ባሻገር ህዝቡን ሳይቀር በተለያዩ ደረጃዎች የሚከፋፍል ጸረ ህዝብና ጸረ ሐሳብ ቡድን ነው። ካለፈው እኩይ ተግባሩ ባለመማር በህዝባችን ላይ ግልጽ ጦርነት ከፍቶ ሀገራችንን የጦር አውድማ ለማድረግ ማሰፍሰፉ ሳያንሰው ከታሪካዊ ጠላቶቻችን ጋር ሳይቀር ተባብሮ በመስራት ላይም ነው። ህወሓት የሀገራችን ጠላቶች ተላላኪ እንጂ ለትግራይ ህዝብ የሚሆን አጀንዳ እንኳን የሌለው የሽብር ቡድንም ነው። ኢትዮጵያ የግዛት አንድነቷን በማፈራረስ እንደ ሶሪያና ሊቢያ እንድትሆን አቅዶ ቢሰራም ከንቱ ህልሙ በህዝቦች አንድነትና መስዋዕትነት አሁንም እንደ ከዚህ ቀደሙ ሁሉ ስለመክሸፉ ለአፍታም አይጠረጠርም።
ይሄ ጦርነት የእሱ ጦርነት ብቻ አድርጎ ማሰብ ትክክል አይደለም። ይሄ ጦርነት ላኪዎች ያሉት የኢትዮጵያን አንድነት የማይፈልጉ፣ የኢትዮጵያን ጥንካሬ የማይፈልጉ፣ የኢትዮጵያን ሰላም የማይመኙ፣ የደከመች ኢትዮጵያ ሁሌ እንድትኖር የሚፈልጉ የውጭ ኃይሎች አሉ። ይህንን ሲሰሩ የኖሩ፣ እየሰሩ ያሉ፣ ለዘላለም የሚቀጥሉ አሉ። እነዚህም የቤት ስራ ሰጥተውት እነሱ ያሉትን እና የሰጡትን assignment ለመፈጸም እየተገበረው ያለ ጦርነት መሆኑንም በደንብ ማወቅና መገንዘብ ያስፈልጋል። ይሄ ጦርነት በምንም መልኩ የትግራይ ህዝብ ጦርነት አይደለም።
መንግስት ለትግራይ ህዝብ ካለው ክብር በመነሳት በወደ ሰፊነት ለሰላም ቅድሚያ በመስጠት ጥሪ የቀረበለት አሸባሪው ህወሓት ራሱን አርሞ የበደለውን ህዝብ የሚክስበትን ዕድል ሊያገኝ ይችላል በሚል አተያይም ጭምር ነበር። ይሁን እንጂ ለሀገራዊ አንድነትና ሰላም ሲባል መንግስት ላደረገው ተደጋጋሚ ጥረት ከጅምሩ አንስቶ ከህወሓት ወገን የተገኘው ምላሽ ንቀትና እብሪት ነበር። አጋጣሚዎችን እየጠበቀ ከመተናኮል አልፎ የለየለት የእብሪት ተግባሩን ጦርነት በመክፈትም አሳይቷል። ከምንም በላይ ደግሞ ጦርነት የመጨረሻ አማራጭ ያለመሆኑን በመረዳት ችግሩ በሰላም እንዲፈታ ለማስቻል ያለምንም ቅድመ ሁኔታ ለሚደረግ ውይይትና ድርድር መንግስት በሩን ክፍት አድርጎ ነበር።
የሰላም እጅ ተዘርግቶ እያለ ሁሉም ነገር ፌዴራል መንግስት ትቶ የሚያዋጣን ሰላም ነው ብቻ ብሎ ያለምንም ቅድመ ሁኔታ በፈለጉት ቦታ በፈለጉት ሰዓት የፈለጉትን አጀንዳ ይዘው ቁጭ ብለን እንነጋገር ብሎ ኮሚቴ መድቦ እቅድ አውጥቶ ተዘጋጅቶ በሚጠብቅበት ጊዜ ወደ ጦርነት መውሰድ ይሄ የህዝብ አጀንዳ ለመመለስ ነው ብሎ ማሰብ አያስችልም። በፍጹም አጀንዳው ሌላ ነው ማለት ነው። መንግስት ከጅምሩ ጀምሮ ለሰላም የሰጠው ትኩረት፣ ለሰላም ያደረገው እንቅስቃሴ ይታወቃል። መከላከያ ሰራዊታችን ከመድፈራቸው በፊትም ጀምሮ ከዛ በኋላ የነበሩ ሂደቶችን በሙሉ እስከ ዛሬ ድረስ የመንግስት የሰላም አቋም በጣም ግልጽ ነው። ከዚህ ውጪ እየሄዱበት ያሉት ምክንያት ቅድም የገለጽኳቸው ነገሮች ናቸው።
መንግስት በጦርነት ውስጥ ሆኖ ጭምር ሰላምን ለማምጣትና ለትግራይ ህዝብ ሲባል የከፈላቸው ከባባድ ዋጋዎች በርካታ ናቸው። ነገር ግን ይህንን የመንግስትን ሰላም የመሻት ተደጋጋሚ ጥረት ህወሓትን ወደ ሰላም ከማምጣት ይልቅ ለተጨማሪ ጦርነት ጊዜና አቅም መግዣ እንዲሆነው በማድረግ ህወሓት የጦርነት አድማሱን እንዲያሰፋ ጭምር አድርጎታል። በተለይም ለሰላም የሚደረጉ ጥረቶችን በማደናቀፍ ጦርነትን መተዳደሪያውም አድርጎታል። የአሸባሪው ህወሓት ተግባር ኢትዮጵያ እንድትዳከም ለሚፈልጉ አካላት ምቹ ሁኔታዎችን በመፍጠር የዘመናት ድብቅ ዓላማዎችን እንዲያሳኩ መንገድ ማመቻቸትና ማንኛውንም መንገድ ከመሞከር ወደ ኋላ እንደማይል በተለያዩ አጋጣሚዎች እየተመለከትነው እንገኛለን። የኢፌድሪ መከላከያ ሰራዊታችን ግን የኢትዮጵያን ደህንነትና ህልውና በአስተማማኝ ሁኔታ በመጠበቅ ዋነኛ ተልእኮውን በብቃት የሚወጣ ሀገራዊ ክብራችንን አስጠባቂና መመኪያችን መሆኑን በሚከፍለው መስዋዕትነት ጭምር እያስመሰከረ ይገኛል።
የሀገር መከላከያ ሰራዊት በጀግንነቱ የሚታወቅ፣ በህዝባዊነቱ የሚታወቅ፣ በዲስፕሊን የሚታወቅ ሰራዊት ነው። ይህ ሰራዊት በሄደበት ሁሉ የሚከበር፣ በሄደበት ሁሉ ህዝብ የሚያከብረው የሚፈልገው ሰራዊት ነው። ይህ ሰራዊት ህዝባዊነቱ ሳይለቅ፣ ዲስፕሊኑ ሳይለቅ፣ ጀግንነቱ ሳይለቅ የሚጓዝ ሰራዊት ነው ያለ። ከለውጡ በኋላ ደግሞ ይህንን የሚያጠናክሩ ተጨማሪ ስራዎች ተሰርተዋል በስፋት። ይህ ሰራዊት ዘመናዊ ሰራዊት እንዲሆን፣ በእውቀትና በሳይንስ እንዲመራ፣ በቴክኖሎጂ እንዲደገፍ፣ አደረጃጀቱ እንዲሻሻል፣ ቁመናው እንዲስተካከል፣ በሰው ኃይልም በቴክኖሎጂም በአዳዲስ ትጥቅም አስተሳሰብም ኢትዮጵያን የሚመስል ሰራዊት እንዲሆን ተሰርቷል። ይህ ሰራዊት ለሉዓላዊነቱ የሚሰዋ፣ ለሀገር ነው እና ለህዝቡ የቆመ፣ ለባንዲራ የጸና አቋም ያለው ሰራዊት ነው ያለን። ይህ ሰራዊት በተሟላ ቁመና ያለ፣ በምንም መልኩ እንደዚህ አይነት አሸባሪዎች ብቻ ሳይሆን ለማንኛውም ኃይል የተዘጋጀ ሰራዊት መሆኑን ማወቅና በዚህ ቁመና ላይ ሆኖ መልስ የሚሰጥ መሆኑን ማረጋገጥ እፈልጋለሁ።
ተመልካቾቻችን፣ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ በአሸባሪው ህወሓት ዋና ዋና ባህሪያትና በሰራዊታችን መገለጫ ተግባራት ዙሪያ ማብራሪያ በሰጡበት ርዕሰ ጉዳይ ላይ አተኩረን ያዘጋጀነውን ፕሮግራም በዚሁ አበቃን። ሰላም ለሁላችን ይሁን።